በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ፣ እግዚአብሔር ንጉሳችን፣ የሁላችን አባት፣ አንዱ እረኛችን፣ አንዱ አባታችን፣ አወራሻችን፣ አክባሪያችን በምትወደው ልጅ በጌታችን በኢየሱስ ክርስቶስ መገለጥ ያዳንከን፣ ያተረፍከን፣ የተከፈለላቸው አድርገህ ዕዳችንን በመስቀል ላይ በመክፈል ልጅህ ወዳጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዳነን፣ መድኃኒት ያገኛቸው የሆንን፣ ቁስላቸው የተፈወሰላቸው የሆንን እኛ ልጆች እናመሰግንሃለን። ጌታችን ሆይ እናመሰግንሃለን። አንተ የአብ ልጅ፣ አንተ የድንግል ልጅ፣ አንተ የሥጋ ዘመዳችን፣ አንተ ንጉሳችን፣ የነፍሳችን መሪ ምስጋና ይገባሃል። መንፈስ ቅዱስ ጰራቅሊጦስ ምስጋና ይገባሃል። አጽናኙ መንፈስ፣ የዋሁ ደጉ መንፈስ ምስጋና ይገባሃል። አሐዱ አምላክ አቤቱ ይህንን ሰዓት ሁሉ ይህን በጎነት ሁሉ ስላረክ ተመስገን እንልሃለን። በየቤቱ ያሉ ልጆች ሕፃናት ልጆችን አስብ። በየቤቱ የተወለዱ የጎረመሱ ልጆችን አስብ። ልባቸው መንፈሳቸውን ጌታ ሆይ ውረስ። በአንተ ጸጋ በሰውና በአንተ ፊት በሞገስና በጥበብ ያደጉ ይሆኑ። እግዚአብሔርን የሚፈሩ ትውልዳቸው ትውልድ ትውልዳቸው አንተን የሚያስታውስ የተሸከመ ይሁን። ዓለም ከምትከፍትባቸው ጥቃቶች አቤቱ ልዑል ሆይ በማደሪያ በክንፎች በታች ጥላ ሰውራቸው። እግዚአብሔር መድኃኒታችን ነው ብለው እንዲሻገሩ የእምነትን ብርታት ስጣቸው። የታመሙት ልጆች እንዲድኑ እርዳቸው። መናገር የማይችሉ አፋቸው እንዲፈታ እርዳ። የተለያየ አይነት የባህሪ ችግር ያለባቸው ልጆች እንዲረጋጉ እርዳ። ሱስ እና ሌሎች አደገኛ ልምምዶች ውስጥ የገቡ ልጆች እንዲፈወሱ እርዳ። እግዚአብሔር ሆይ ቀሪውን ሰዓት ባርክ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። እንዴት ዋላችሁ ቤተሰቦቼ? እንዴት አመሻችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። በያላችሁበት ቸርነቱ ምሕረቱ በዝቶ ጠብቆ ስላደረሳችሁ ስሙ ብሩክ ይሁን። ቤተሰቦቼ አጋፔ ቤተሰብ ያልሆናችሁ ሰሚዎች ቤተሰብ ሁኑ። Subscribe ማድረግ ደግሞ ትምህርቶቹን like ስታደርጉ ሀሳብ ስትሰጡ ሰዎች ከወደዱት ትምህርቱ ሌሎች እንዲያዳምጡት ከፊት ለፊት ይቀመጣል። እነዚህን ትንሽ ነገሮች በማድረግ በጣም ትልቅ ስራ እንድትሰሩ ይሄን ደግሞ መንፈሳዊ ስራ ተጋግዘን እንድንሰራ የኔን ብቻ ሳይሆን ሌሎችንም አገልጋዮች እንዲሁ የአገልግሎት ቻናል እንዲሁ እያበረታታችሁ አብራችሁ እየሆናችሁ እንድንሰፋ እንድንበዛ አብረን እንድንሰራ ጠይቃለሁ። እግዚአብሔር እናንተን ዘራችሁን ይባርክ። መጽሐፈ ዜና መዋዕል ቀዳማዊ ወይም አንደኛ ዜና ምዕራፍ 22 ቁጥር 1 ጀምሮ እስከ 3 ያለውን ሐሳብ ከሕይወታችን ጋር አዛምደን እንመለከታለን። ዳዊትም ይህ የእግዚአብሔር ቤት ነው፣ ይህም ለእስራኤል ለሚቃጠል መስዋዕት የሚሆነው መሠዊያ ነው አለ። ዳዊትም በእስራኤል ምድር የነበሩትን መጻተኞች ይሰበሰቡ ዘንድ አዘዘ። የእግዚአብሔርን ቤት ለመስራት የሚወቀሩትን ድንጋዮች ይወቅሩ ዘንድ ጠራቢዎችን አኖረ። እንግዲህ ቅዱስ ዳዊት እግዚአብሔርን አብዝቶ ይወድ የነበረ ሰው ነው። በእግዚአብሔር ፍቅር ከተነኩ በምድር ላይ ተገልጠው አብርተው ካለፉ ቅዱሳን አባቶቻችን ትልቁ ሰው ነው ዳዊት። ዳዊት የበለጠ የመንፈሳዊ ወዙ የሚያብለጨልጭ ሰው ነበር። በብሉይ ኪዳን ከነበሩት አባቶች የመሲሁ የክርስቶስ የሥጋ አባት እንደመሆኑ በመንፈሱ ውስጥ አስገራሚ ጥማት፣ አስገራሚ ፍቅር፣ አስገራሚ መገለጥ፣ አስገራሚ ጥንካሬ እንደዚሁም እምነት የሚታይበት ሰው ነበር። ስለ ዳዊት ሰፊ ትንታኔ የምንሰጥበት ትምህርት ሳይሆን ዳዊት እግዚአብሔርን አብዝቶ ከመውደዱ የተነሳ ቤቱ አይመቸውም ነበር። የሚመቹ አልጋዎቹ ይቆረቆሩት ነበር። በምንጣፎቹ መካከል እንባን ያነባ ነበር። በሚያማምሩ ሰገነቶቹ በዝግባና በጥድ ከተሰሩት ቤተ መንግስቶቹ ስር የደስታ ስሜት ያጣ ነበር። ተዘዋውሮ ሲመለከት ቤቱ ባማሩ ሳንቃዎች፣ ማገሮች፣ ንጣፎች፣ ደረጃዎች፣ መለበጫ ጌጣጌጦችና ማዕድናት ያጌጠ ሰዎች ሲገቡ እጅግ እንዲፈሩ እጅግ እንዲንቀጠቀጡ የሚያደርግ የግርማዊነት መንፈስ የነበረው ቤተ መንግስት ነበር። ወደ እግዚአብሔር ቤት ሲሄድ ግን በጨርቅ ድንኳን ውስጥ የእግዚአብሔር ታቦት ስታደር ይመለከት ነበር። ያ ማለት እኛ በደንብ እንዲገባን እኛ የጥምቀት ቀን የከተራ ቀን በከተራ ቀን ቤታችን በጣም ያማረ ትልቅ ቤት ያለን ሰዎች ወረድ ስንል ወደ ከተራ ማታ ሌሊት የእግዚአብሔር ታቦታት በድንኳን ውስጥ አድረው ስናይ የሚሰማን አይነት ነው። ብዙ ሰው ወጥቶ ውጭ ያድራል። እንዴት የእግዚአብሔር አባቴ ቤት ነው የቅዱሳት እዚህ አድረው እኔ ብቻዬን እንዴት ቤቴ እቀመጣለሁ ብለው ድንኳኑን ከቦ የሚያድሩ ብዙ ቅዱሳን ምዕመናን አሉ። የዳዊት ልብ እንደዚህ አይነት ልብ ነበር። የእግዚአብሔር ቤት ለአንድ ቀን ለክብረ በዓል እንደ ከተራ የሚወጣ ሳይሆን ሁልጊዜም ቢሆን በድንኳን ውስጥ የምትቀመጥ ታቦት እና በድንኳን ውስጥ የሚገለጥ ክብር ነበረው። እግዚአብሔር ለሰው ሁልጊዜ ሽልማት ይሰጣል፣ ወርቅ ይሰጣል፣ ሀብት በረከት ይሰጣል፣ ጤና ይሰጣል፣ ልጆች ይሰጣል፣ ትውልድን ይባርካል፣ ሀገር ያሰፋል፣ ጦርነትን በድል እንዲወጡ ያደርጋል፣ የጠላትን ጉልበት ያስራል። እግዚአብሔር ለሚያምኑ ሕዝቦቹ ይህን ሲያደርግ ኖሯል። ሰዎች ግን ለእግዚአብሔር ይሰጡት የነበረው ጨርቅ ድንኳን ነበር። ስለዚህ ዳዊት ከሰዎች ተለይቶ ለእግዚአብሔር የተሻለ ቤት መስራት እንዳለበት ይሰማው ነበር። ይመቸው ዘንድ ኑሮ ቢያንስ የእግዚአብሔርን ቤተ መቅደስ ከእሱ ጋር ቤት ጋር ትንሽ ማስተካከል እንኳን የሚቻል ከሆነ ይሞክር ዘንድ ተነሳ። አሁን እዚህ ከታች ያነበብነው ሐሳብ ይህ እግዚአብሔር ቤት ነው አለ ዳዊት። ሲጀምርም ያን ድንኳን ለማነጽ ያን ድንኳን ወደ ቤተ መቅደስ ለመስራት ሲያስብ ይሄ እግዚአብሔር ቤት ነው ብሎ ነው። የእግዚአብሔር ቤት በማታስቡት ቦታ ነው የሚገኘው። ለምሳሌ አይሁድ ረበናት የእግዚአብሔር ቤት በኢየሩሳሌም በምትገኘው በሞሪያ ተራራ ላይ ባለች በተሰራ በጽዮን ተራራ ያለችው ቤተ መቅደስ ብቻ ናት ብሎ ያስቡ ነበረ። እግዚአብሔር ግን የእግዚአብሔርን ቤት ቤተልሔም በረት ውስጥ ሰርቶት እናያለን። እግዚአብሔር የእግዚአብሔርን ቤት በረኞቹ የእረኝነት መስክ ውስጥ ገንብቶት እናያለን። በዛ ቦታ መላእክት ሲዘምሩ፣ እንደገና ቤተልሔም በረት ውስጥ ደግሞ ቅዱሳን ሲሰግዱ ለእናቱ እና ለልጅ ለሕፃኑ እጅ መንሻ ሲሰጡ እናይ ነበረ። በኢየሱስ ክርስቶስ ንጉሳችን ኢየሱስ ክርስቶስ መቅደስ ውስጥ በር በዘጉበት ጊዜ በደብረ ዘይት ጫካ ውስጥ ይጸልይ ነበር። የእግዚአብሔር ቤት ጫካ ውስጥ ሆነው እናይ ነበር። መጽሐፍ ቅዱስ ላይ ያልተሰራ መንፈሳዊ ቤት የእግዚአብሔር ቤት መስቀል ላይ ቀራንዮ ላይም ደግሞ እንደዚሁ ተዘርግቶ አይተናል። የእግዚአብሔር ቤት የቱ ጋር እንዳለ አናውቅ። ይህንን እውቀት የሚሰጠን መንፈስ ቅዱስ ነው። ዳዊት ይሄ የእግዚአብሔር ቤት ነው አለ። አሁን እናንተ የሌላ ቤተ እምነት ሰዎች እናንተ የማትሳተፉበትን ጉባኤ ወይም ሃይማኖታዊ ጉባኤ የጣዖት ቤት ነው ብላችሁ መናገር አቆሙ። ምናልባት መንፈስ ቅዱስን እየሰደባችሁ እንዳትገኙ። የእግዚአብሔር ቤት የቱ እንደሆነ አታውቁ። አውቃችሁ ጠንቅቃችሁ ጨርሳችሁ ስታበቁ በትክክልም እናንተ እንደምትሉት ጣዖት የሚመለክበት ቤት ከሆነ መቃወም ትችላላችሁ። እግዚአብሔርም አይፈርድባችሁ። በቅርቤ ወዳጄ የሆነ የፕሮቴስታንት እምነት ተከታይ ወጣት ልጅ አለ። ብዙ ጊዜ በስራ ጉዳይ አብረን ገባ ብለን እንወጣለን። ስለ መንፈሳዊ ሕይወታችንም በትርፍ ሰዓታችን እንነጋገራለን። በደንብ ነው ከልቤ ነው ማዳመጠው፣ ከልቡ ያዳምጠኛል። እንደ ሰው ተከባብረን ስለምንኖር እና አንድ ቀን ቅዳሴ ቤተክርስቲያን በዚህ በአሁኑ በአብይ ጾም ወደ መድኃኔዓለም አካባቢ ላይ ስራ ሄደን ጾም ነበረ። ያው ከሰዓት ቅዳሴ አካባቢ ልክ ጾሙ ሊያልቅ ሲል ምሳ መብላት ነበረብን። እሱም ምግብ አልበላም፣ እኔም ምሳ አልበላሁም። ምሳ አንበላም ስንል እስቲ ገብተን ውስጥ ጸሎት አድርገን እንውጣ ተባብለን አብረን ገባ። እሱም ከእኔን ተከትሎ ገባ ቤተክርስቲያን መድኃኔዓለም። ጸሎት አድርገን ስንወጣ ምንድን ነው ይሄ አለና ጠየቀኝ። የቅዳሴውን ትርጉም እኔ ቄስ ስለሆንኩኝ በደንብ አውቀዋለሁ። እየተረጎምኩ ነገርኩት። አሐዱ አብ ቅዱስ ማለት አንዱ አብ ቅዱስ ማለት ነው፣ አሐዱ ወልድ ቅዱስ እያልኩ በየመሃሉ የምንላቸውን የምናዜማቸውን በድምፅ መጉያ የሚሰማውን ሀሳቦች እና ደግሞ በጣም ትልቅ የአዲስ ኪዳን መልእክቶች ያሏቸውን ጸሎቶች እየተነተንኩ ሳስረዳው በጣም ነው የደነገጠው። እና ምን አለ? በጣም አዝናለሁ አለ። በጣም አዝናለሁ። የእኛ አንዳንድ ጽንፈኛ አስተማሪዎች ይሄ የድግምት ድምፅ ነው፣ ከጥልቁ የሚወጣ የድግምት ድምፅ ነው ብለው ስለነገሩኝ ሁልጊዜ ጠዋት ጠዋት የምሰማው ቅዳሴ የአስማተኞችና የመተተኞች ድምፅ ይመስለኝ ነበር። ለካ መንፈስ ቅዱስን እየሰደብኩ ነበር ያለሁት ብሎ ተጸጸተ። እንዴት አለማወቅ እንደሚያታልል አያችሁ ቤተሰቦች። ዳዊት ይሄ እግዚአብሔር ቤት ነው አለ። እግዚአብሔር ልጆቹ ሲፈልጉት እጃቸውን ዘርግተው ሲለምኑ ከሰማቸው ስለታቸውን ሰምቶ አስደስቷቸው በብርክክ ቤተክርስቲያን ሲዞሩ እያየ ይሄ ቤተ ጣዖት ነው እንዴት ትላለህ? የትኛው ጣዖት ነው ለመካኒቷ ሴት ልጅ የሚሰጥ? የትኛው ጣዖት ነው እውር የሚያበራ አጋንንትን አስለፍልፎ የሚያስለቅቅ? የትኛው ጣዖት ነው ሰው መንፈሳዊ አድርጎ የሚሰራ? ሰፋ አድርጋችሁ እንድታስቡ በዚህ አጋጣሚ የምትሰሙኝን የሌላ ቤተ እምነት ሰዎች አደራ እላለሁ። የእግዚአብሔር ቤት ምኑ ጋር እንዳለ አናውቅም። እኛ የምንሰበሰብበት ቦታ ብቻ ነው ብላችሁ ማሰብ የለባችሁም እንደ አይሁድ ረበናት። አሁን ዳዊት ይሄ የእግዚአብሔር ቤት ነው፣ ስለዚህ የእግዚአብሔር ቤት ከሆነ ዋጋ እንሰጠዋለን ብሎ ለሕዝቡ የእግዚአብሔር ቤት ስለሆነ የሚቃጠል መስዋዕት የሚሰዋበት ቦታ ነው አለ። ስለዚህ ለዚህ ቤት ድንጋይ ጥረቡ ብሎ ጠራቢዎችን አዘዘ። ሕዝቡን መጻተኛውን ሰበሰበና ኑ እንስራ፣ ለእግዚአብሔር ቤት የሚሆን ንዋየ ቅድሳት እናዘጋጅ አለ። ሕዝቡን መጻተኛውን የሰበሰበው ንጉሱ አሳማኝ በሆነ ምክንያት ነው። ይሄ የእግዚአብሔር ቤት ነው ብሏቸው ነው። ይኸውላችሁ በአዲስ ኪዳን ሁለት አይነት የእግዚአብሔር ቤት አለ። አንደኛው የእግዚአብሔር ቤት ቤተ መቅደስ፣ አሁን እኛ የምንሰበሰብበት የምንጸልይበት፣ እግዚአብሔር የምናመልክበት ቅዱሱ ስፍራ ነው። ብዙ ሰዎች በዚህ ጉዳይ ላይ የተሻለ ግንዛቤ አለን። የፈረሰ ቤተክርስቲያን እንሰራለን፣ ገዳማቱን እናንጻለን፣ ትልልቅ ህንፃዎች የተመሰገኑ መንግስት የቱሪዝም ገቢ የሚያገኝባቸው ሳይቀር ህንፃዎችን ሰርተናል። ደግሞ እንሰራለን ወደፊት። በዚህ ጉዳይ ላይ ገንዘብ ስናወጣ እግዚአብሔር ዋጋ ይሰጠኛል ብለን እናምናለን። ምንም ጥርጥር የለን። ለዚህ ድንጋይ ስንጠርብ ወይም ስናስጠርብ፣ መንበር ስናሰራ፣ ቀለም ስናስቀባ፣ ስዕል ስናስል፣ ወይም ደግሞ የቤቱን መዝጊያ መቃን ስናዘጋጅ፣ ስናሰራ፣ ምንጣፍ ስናስነጥፍ ዋጋ እንዳለን እናውቃለን። በሚታየው ቤተ መቅደስ ውስጥ የምንሰራቸው ስራዎች እግዚአብሔር ከሰማያት ዋጋ እንደሚሰጠን አምነን ስለምንሰራቸው ብዙ ጊዜ የተከናወኑ ናቸው። አይደለም ከተማ ውስጥ ገጠር ያሉ ሳይቀሩ ቤተክርስቲያናት ተሰርተው ያለቁ ናቸው። የዚህ ዘመን ኦርቶዶክሳዊ ምዕመናን ቤተክርስቲያንን በመስራት የተመሰገኑና የተፈቀደላቸው ናቸው። ግን የእግዚአብሔር ቤተ መቅደስ ሁለተኛው ቤተ መቅደስ ግን ምን እንደሆነ በደንብ መገንዘብ ደግሞ እንደሚያስፈልገን መንፈስ ቅዱስ ተረድቶ ነው ይህን ትምህርት የሚያስተምረን። ሰው የእግዚአብሔር ቤተ መቅደስ ነው። ቤተ መቅደሱ የሚሰራለት ራሱ ሰው የእግዚአብሔር ቤተ መቅደስ ነው። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እናንተ የእግዚአብሔር ሕንፃዎች ናችሁ ይላል። ቤተ መቅደስ ናችሁ። ስለዚህ ሰው የሚባለውን ዓለም መስራት እሱ መስራት ዋጋ እንደሚያሰጥ የሚሰማቸው ክርስቲያኖች እስክንሆን ድረስ ማደግ አለብን። ለምን? ሰው ትልቁ የእግዚአብሔር ቤተ መቅደስ ተንቀሳቃሽ ማደሪያው የጌታችን ክቡር ደም ደመ ክርስቶስ በስጋው በደሙ ያለ መንፈሱ ያለበት የእግዚአብሔር ልጅ የመሆን ስልጣን ያገኘ አጠገብ ያለ ክርስቲያን አጠገብሽ ያለች ክርስቲያን እንደዛ ናቸው። ያንን ክርስቲያን ማነጽና ማስተማር፣ የዛን ክርስቲያን ልብ በእግዚአብሔር ቃል ቀለም መቀባት፣ በእግዚአብሔር ቃል መዶሻ በደንብ አድርጎ ማጥበቅ የሚገባበት ዘመን ደግሞ እንደሆነ በእርግጥም ማወቅ አለብን። አብዛኞቹን ቤተክርስቲያናት እንሰራቸዋለን፣ ግን በውስጡ የሚያድሩ ሰዎች ግን ብዙ አይደሉም። በጣም ሰፋፊ ስብከተ ወንጌል አውደ ምሕረቶች አዘጋጅተናል፣ ግን አውደ ምሕረቱ በሰው ተሞልቶ አታዩም። ሙሉ ለሙሉ ትውልዱ ውጭ ነው ያለው፣ ከእግዚአብሔር ቤት ውጭ ነው። ስለዚህ ዳዊት የእግዚአብሔርን ቤት እንዲሰሩ መጻተኞችን ሰብስቦ ድንጋይ እንዲጠርቡ፣ ቀለም እንዲያዘጋጁ፣ ማገር እንዲቆርጡ፣ መቃን ጣውላ እንዲልጉ፣ የሚያስተባብራቸው ዳዊት እንዳለ ሁሉ ዛሬም እነዚህን የእግዚአብሔር ልጆች የጠፋ ሕዝብ ለማዳን፣ ንስሐ እንዴት እንደሚገባ የማያውቅ ሕዝብ ለማዳን፣ ቁርባን ምን እንደሆነ ለማያውቅ ሕዝብ፣ አምላኩን እንኳን ከቅዱሳን ጋር አምታቶ ለማያይ ሕዝብ፣ አቦና ሥላሴን ለይቶ ለማያውቅ ሕዝብ፣ ለዚህ ሕዝብ ወንጌል እንዲሰበክ መስራት ቤተ መቅደስን እንደማነጽ አይነት በጣም ትልቅ አገልግሎት መሆኑን ማወቅ ያስፈልጋል። ለቤተ መቅደስ ድንጋይ እንደመጥረብ፣ መቃን እንደማዘጋጀት፣ መንበር እንደመቅረጽ፣ ግንቦችን ቢሙን ምንድነው ይሄ ስላፉን፣ ምሰሶን፣ አምዱን እንደመስራት አይነት ትልቅ ስራ መሆኑን ማወቅ አለበት። ቤተሰቦች የእግዚአብሔር ቤት መጠረብ አለበት። ድንጋዩ መጠረብ አለበት። ድንጋይ ካልተጠረበ እንቅፋት ነው፣ ጥቅም የሌለው ነው። እርሻ ውስጥ ብታስቀምጡት እርሻውን ይበላዋል፣ ቦታ ይይዛል። መንገድ ላይ ብጥሉት መኪና ቢገጨው መኪና ይሰብራል፣ ሰው እግር ይሰብራል። ድንጋይ ካልተጠረበና ካልተገነባበት በስተቀር እንቅፋት ነው። በጣም ብዙ ክርስቲያኖች መንገድ ላይ የወደቁና የተጣሉ፣ ተምረው የማያውቁ፣ ወንጌል ሰምተው የማያውቁ፣ የእግዚአብሔር ቃል ደርሷቸው የማያውቁ በጣም ብዙ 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 ክርስቲያኖች አሉ። ደህና ልብስ ለብሶ የሚወጡ ግን ያልተጠረበ ድንጋይ የብዙ ሰዎች እንቅፋቶች፣ ለብዙ ሰዎች ምቀኝነትን፣ ክፋትን፣ ንዴትን፣ በቀልን፣ ክፉ እንኳ መሆኑን የማያውቁ፣ በሕይወታቸው ሰውን እያደናቀፉ የሚኖሩ ግን ክርስቲያኖች የሆኑ ብዙ ሰዎች በዙሪያችን አሉ። እነዚህን ሰዎች ማረም የሚቻለው ወስዶ ማረሚያ ቤት በመጣል አይደለም፣ ወንጌል በመስበክ ነው፣ ሕዝብ በማስተማር ነው። ይህንን ደግሞ አገልግሎት ሲያገለግል አገልጋዩ ዳዊት ሲነሳ አብሮት ህዝቡ ሊነሳ ይገባል፣ ሊያገለግል ሊደግፍ ይገባል። አገልግሎት መደገፍ አለበት። በገንዘብ መደገፍ አለበት፣ በእውቀት መደገፍ አለበት፣ በጉልበት መደገፍ አለበት። ሁሉንም የሚሰራው አገልጋዩ ሲሆን ግን ይደክማል ጉልበቱ። የእግዚአብሔርን ቤት አብረን ልንሰራ ይገባል። ቤተሰቦች ሁሉን በቃ ሁሉን እሱ ከሰራ የራሱን ኑሮ እሱ ኖሮ፣ የራሱን ንግድ እሱ ነግዶ፣ የራሱን ልጆች እሱ አሳድጎ፣ የራሱን ልጆች እሱ አስተምሮ፣ ደግሞ ወንጌል ሰብኮ ስንት ምርጥ ካህናት እያሉ ኑሮ ግን እንደ ጉም ያተነናቸው ስንት ምርጥ ካህናት ነበሯት ቤተክርስቲያን። እኔ በቤተክርስቲያን ውስጥ በተማርኩበት ቴዎሎጂ ውስጥ የነበሩ እንደ እሳት ትንታግ የነበሩ ልጆች፣ አስገራሚ ሰባኪዎች መሆን የሚችሉ ልጆች ኑሮ አቅልጦ ያጠፋቸው ብዙ ናቸው። ህንፃውን ብቻቸውን ሊሰሩ ጀመሩት፣ ደከማቸው፣ በመንገድ ላይ ዛሉ፣ የሚደግፋቸው አጡ። የት ነው ያለው የሚላቸው አጡ። የእግዚአብሔር ልጅ እንጀራ ሊበላው የእግዚአብሔርን ስራ የሚሰራ ሰው፣ የመቅደሱ አገልጋይ፣ መቅደሱን የሰውን ሰውነት በእግዚአብሔር ቃል የሚሰራው ሰባኪ ሊርበው አይገባም። ቢርበው ለምዕመናን ፍርድ ነው። ደህና መልበስ አለበት። ከተቻለ በእግሩ መሄድ የለበትም። ሌላውን ቤተ እምነት ተመልከት ውስጥ የእናንተ ካህን፣ የእናንተ መቅደስ ጠራቢ፣ የእናንተ የመሰረት ድንጋይ ሰሪ፣ የእናንተ ሃይማኖት አስተማሪ ሰባኪያችሁ የት ነው ያለው ዛሬ? ምንድን ነው የምታደርጉለት እናንተ? አብራችሁት እንዴት ነው የምትሰሩት? አንዳንዶቻችሁ የቴክኖሎጂ እውቀት አላችሁ። ብዙ ኦርቶዶክሳውያን በዓለም ዙሪያ እንዴት አገልግሎቱ እንደሚያድግ በዛ አንጻር መደገፍ ማሰብ አለባችሁ። ይህን ሰባኪ እንዴት አድርጌ ልርዳው? እኔ በማውቀው እውቀት አገልግሎቱ ብዙ ሰዎች ጋር እንዲደርስና ሰዎች እንዲታነጹ የእግዚአብሔር ሕንፃዎች እንዲታነጹ ምን ላድርግ ማለት ይገባል። ዳዊት ብቻውን እኮ አልሰራ፣ ሰበሰበ ይልና ድንጋይ ያስጠርባቸው ጀመር። ካልተሰበሰብን በስተቀር እንደምናስበው መንፈሳዊ የእግዚአብሔር ሕንፃዎች አይበዙልንም። ሃይማኖቴ ሃይማኖቴ የሚል ከጠጅ በርሜል ላይ ያልተነሳ ወጣቱን አፍርተን የምንቀረው በቃ ጠጅ ጠጅ የሚሸት ለሕይወቱ ማይጨነቅ ነገር ግን ሃይማኖቴ ብሎ ትልቅ ማተም ተሸክሞ የሚዞር በመከራ ቀን ተመቶ የሚወድቅ ትውልድ ነው የምናፈራው። ልጆቻችንም እንደዛ ይሆናሉ። አብረን ካልሰራ። አንዲት ባለጠጋ ሴት አለች እና ቤተክርስቲያን አካባቢ ያው ትታያለች ብዙ እና ሁለት ልጆች አሏት፣ ወንድ ልጆች፣ ጥሩ ገንዘብ ያላት ሴት ነች። እና መጋበዝ ትወዳለች። እና ብዙ ጊዜ አገልጋዮች ይህችን ሴት ወንጌል እንድትደግፍ የእግዚአብሔርን ቃል እንድትደግፍ ብዙ ጥረት ያደርጋሉ። ፍላጎት የላትም። እሷ የምትፈልገው ድግስ ደግሳ እንጀራ አብልታ ብቻ በቃ በዛ መመስገን መደነቅ የምትወድ አይነት ሰው ነበረች። እና ብቻ እንደዚህ የእግዚአብሔርን ቃል ሲሰበክ የእግዚአብሔር ቃል ስራ የቤተክርስቲያን ስራ አድርጋ አትቆጥረውም ነበር። እሷ የሚመስላት ቤተክርስቲያን ማለት ያው የመጀመሪያውን ቅድም እንዳነሳሁት ቤተክርስቲያን መስራት መገንባት፣ ህንፃውን መገንባት ብቻ አድርጋ ትቆጥር ነበር። በኋላ ልጆቿ ወደ ውጭ ሀገር ለትምህርት ይሄዳሉ። ውጭ ሀገር እንዲሄዱ የመጀመሪያው ልጅ ሃይማኖቱን ይቀይራል። ይህ ስትሰማ ታማ ሐኪም ቤት ገባች። ታማ ሐኪም ቤት ገባች። በቃ ተጨነቀች በጣም። እና ልጇን ለመመለስ ይመልሱኛል ብላ የምታስባቸውን በሃይማኖታዊ ክርክርና ሙግት እሱን ሊመልሱ የሞከሩ ሰባኪዎችን ሰበሰበች። ብዙ ሞከረች ማለት ነው። ልጁ የበለጠ እየበረታ እየበረታ መጣ። መጨረሻ ላይ አልቅሳ ስትለምነው እኔ እንዳስተምረው ፈለገ። አብረን አገኘነው፣ ልጁን አገኘነው። ልጁ በወንጌል ቃል በኩል በመጽሐፍ ቅዱስ በኩል የሚፈልገው እውነት ምን እንደሆነና ቤተክርስቲያን ውስጥ እንዳለ ጠየቀኝ። ትክክለኛውን ነገር ለዛ ልጅ ያካፈልኩት። በኋላ ልጁ እግዚአብሔር ይመስገን ወደ ልቡ ተመለሰ። ወንጌል ቤተክርስቲያን ውስጥ እንዳለ ሲያውቅ እናትየዋን ግን ምንድን ነው ያልኳት? ይኸውልሽ የእግዚአብሔርን ቤተክርስቲያን ህንፃው ብቻ ሳይሆን ሰውን እንስራ ባልንሽ ጊዜ ያኔ ምንም አልመሰለሽም ነበር። እግዚአብሔር ዛሬ በገዛ ቤትሽ አስተማረሽ። የወለድናቸው ልጆች ነገ የት እንደሚደርሱ አናውቅም፣ ምን እንደሚገጥማቸው አናውቅም። ዛሬ ግን ወንጌል ሲሰበክ አብረን ብንሰራ፣ ተባብረን በደንብ ብንሰራ፣ ብንለፋ፣ በብዙ በምንችለው አቅም በምንችለው መጠን አገልግሎቱን ብንደግፍ፣ የእግዚአብሔር ቤት ሲሰራ ድንጋይ ብንጠርብ፣ ምን ልስራ ብንል፣ ምን ልታዘዝ ብንል፣ ቢያንስ እግዚአብሔር ይሄን ቆጥሮ ልጆቻችንን ይጠብቅልናል። እኛ ስራ ምን መስራት የሚባለውን አንሰራ። የእግዚአብሔርን ቤት ስራ ፈጽሞ ብዙዎቻችን አንሰራ። አድናቂዎች ነን። የሰባኪ አድናቂ ነን። ከሰባኪው ጀርባ ምን ሸክም እንዳለ አንጠይቅም። ግን የሰባኪው ትምህርት ሰሚዎች ነን። መራቂዎች ብቻ ነን። እጁን መያዝ ያቅተናል። በዚህ ምክንያት ዳዊት ብቻውን ይቀራል። የእግዚአብሔር ቤተ መቅደስም ሳይሰራ ይቀራል። ሰለሞን ነው መቅደሱን የሰራው። ሰለሞን መቅደሱን በሰራ ጊዜ ያልተባበረው ሰው አልነበረም። ለስሙ ሰለሞን ሰራው ይባል እንጂ አይደለም እስራኤላዊ የአሴቦን ሕዝብ የጢሮስ ሕዝብ እንጨት እየቆረጠ የሽቶ የሰንደል እንጨት እያመጣ እየተባበረ እግዚአብሔርን ቤት ሰርቷል። የእግዚአብሔር ቤት ሕዝብ ነው፣ ምዕመናን ናቸው። የእግዚአብሔርን ቃል ተምረው የማያውቁ የሚያሳዝኑ የጠፉ ሕዝቦች ናቸው። ይህን ስራ ለመስራት መተጋገዝ አለብን። ቤተሰቦች መተጋገዝ አለብን። እግዚአብሔር በዚህ በኩል የሚከፍላችሁን ዋጋ ምንም ሰርታችሁ አይከፍላችሁ። የእግዚአብሔር ቃል ጳውሎስ ምን ይላል? ለሚያስተምሩት የበለጠ ክብር ይገባቸዋል ይላል። ሰው ለሚያተርፉለት። አሁን እናንተ እስቲ ልጆች ያላችሁ ወላጆች እስቲ ልጠይቃችሁ፣ ልጆቻችሁ የትምህርት ዕድል አጡ ልበላችሁ፣ ትምህርት የሚማሩበት ምንም አይነት ቦታ የለም ልበላችሁ። ሰው እየመጣ ወርቅ ቢሰጣችሁ፣ ሰው እየመጣ ሽቶ ቢገዛላችሁ፣ የሚያማምር የሐር ልብስ ቢያመጣላችሁ፣ ወይም ደግሞ አንድ ሰው መጥቶ የተማረ ሰው ልጆቻችሁ ላስተምርላችሁ ቢላችሁ የትኛው ደስ ያሰኛችኋል? እስኪ ንገሩኝ። ያልተማሩ ልጆች ይዛችሁ ሰብስባችሁ በሽቶ ማጌጥ ነው የምትወዱት አይመስለኝም። ብዙዎቻችሁ ልጆቻችሁ ቢማሩላችሁ ደስ ይላችኋል። ልጆቻችሁ እንዲማሩ ስትሉ ነው ማዲያት የምታወጡት ወላጆች። እግዚአብሔር ልጆቹ እንዲማሩለት ይፈልጋል። ለዚህ ስራ ደግሞ ተባብረን ልንሰራ ይገባል። ቤተሰቦች ይባርከናል። እኛ ስንሰራ ዛሬ አገልግሎቱን ስንደግፍ፣ ወንጌል ስንደግፍ፣ የሚደክመውን አገልጋይ እጅ ስንይዝ፣ የእናንተን ልጆች እጅ መድኃኒዓለም ይይዝላችኋል። ይህን እወቁ። ይህን ነው እግዚአብሔር ለስሙ ያሳያችሁትን ቅናት ይረሳ ዘንድ አመፀኛ አይደለም ይላል ቅዱስ ጳውሎስ። በፍጹም ምንም ችግር እንደሌለ ተዘናግታችሁ አትቀመጡ። የዚህ ስራ ባለቤቶችና እድለኞች ለመሆን ትጉ። ለወንጌል ስራ ቢያንስ አንድ ነገር አድርጉ። ቢያንስ አንድ ነገር። ዝም ብላችሁ አትቀመጡ። የዳዊት ዘመን ይህንን ነው የሚያስተምረን። ጠራቢዎችን አኖረ ይላል። የእግዚአብሔርን ቤት የሚሰሩ ጠራቢዎች አድርጋችሁ፣ የእግዚአብሔር ሕዝብ ሲማር እሳት የምታቀብሉ ያርጋችሁ፣ ውሃ የምትቀዱ ያርጋችሁ። እንደነ ፊልጶስ ምግብ የምታድሉ ያርጋችሁ። እንደነ ጴጥሮስ ጀልባችሁን ገፋ አርጋችሁ ያስጠግታችሁ ጀልባ ላይ ቆም አስተምር የምትሉ ያርጋችሁ። ምኞት ብቻ አይደለም፣ ተግባራዊ አገልጋዮች ያርጋችሁ። ቤተሰቦች ዋጋ ያላቸው ምዕመናን ያርጋችሁ። በዛን ቀን በክብር ሲሸልም ያገለግሉትን ሰዎች፣ የደከሙትን ሰዎች፣ ለስሙ የቀኑትን ሰዎች፣ ወንጌል እንዲሰበክ መቀነታቸውን የፈቱ፣ ዕውቀታቸውን ያመጡ፣ ጉልበታቸውን የሰጡ፣ ሕዝብ እንዲታነጽ የተባበሩ በሚሸለሙበት በዛ የትልቁ የፍርድ ቀን ሽልማት ከሚያገኙት ወገን ያርጋችሁ። ምንም ሳይሰራ ቆሞ የሚያይ ሰነፍ ባሪያ እንዳትሆኑ እግዚአብሔር ይርዳን ይርዳችሁ። አብረን የእግዚአብሔርን ቤት መስራት ይገባናል። ቤተሰቦች ክፉ አይንካችሁ። እግዚአብሔር ይባርካችሁ፣ ጸጋው ይደግፋችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ሁኑ።